በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን፣ አሜን። ዛሬ እንግዲህ ያው የአብ የወልድ የመንፈስ ቅዱስ አንድ አምላክ ሶስት አካል ግን አንድ አምላክ የቅድስት ሥላሴ ወርኃዊ መታሰቢያ ነውና እነሱን ዜና ሥላሴን እናነባለን። የአምላካችንን በአብ በወልድ በመንፈስ ቅዱስ በዕለተ ቀናቸው ይህን ዜና ሥላሴ እናነባለን። እግዚአብሔር አምላክ አብ ወልድ መንፈስ ቅዱስ ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። በታኅሳስ ወር የሚነበብ ዜና ሥላሴ። አንድ አምላክ በሆኑ በአብና በወልድ በመንፈስ ቅዱስ ስም በታኅሳስ ወር የሚነበብ የአብን የወልድን የመንፈስ ቅዱስን ድርሳን መጽሐፍ እነሆ ጀመርኩ። ከዕለታት በአንደኛው ቀን አርያም ወደ ተባለ ሰማይ ውስጥ ገብተው ሁሉም የመላእክት ሰራዊት እያዳመጡ በአንደበታቸው እንዲህ ሲሉ ነገር ጀመሩ። መታሰቢያችን ቀንም በየዓመቱ እንደሚመጣ እንደ ትንሣኤ በዓል ቀን ይሁን አሉ። አኗኗራቸው ወዴት አለ? እስከ መጨረሻው እንዲህ እያላችሁ ዋዜማ አድርጉ። ቅዱሳንም ይህን ሥርዓት ሰምተው ምስራቅና በምዕራብ በሰሜንና በደቡብ በሥላሴ በበዓላቸው ቀን በየወሩ የምስጋና ማህበርን ያደርጋሉ። ባህታውያንም ተሰብስበው በአንድ ቦታ ምስጋናን እያደረጉ ቁርባንን ይሰራሉ። እርስ በርሳቸውም እንዲህ ያደርጋሉ። ቁርባንም ካደረጉ በኋላ ወደ ቦታቸው ይሄዳሉ። መላእክት በሰማይ ተሰብስበው አንዲት ቀን መታሰቢያን ያደርጋሉ። እኛም ተራራ ከተባለ ሰማይ ዝቅ ብለን ወደ ሲኦል ወርደን በክፉ ሥራ የተያዙትን የኃጥአንን ነፍስ እናወጣቸዋለን። በዚች በበዓላችን ቀንም እናወጣቸውና በዚች በበዓላችን ቀን ይደሰታሉ፣ ደስታንም ያደርጋሉ። ይህን ደስታ ኃጥአንም ይመኙታል። ይቺ ቀን የአብና የወልድ የመንፈስ ቅዱስ የመታሰቢያቸው ቀን ናት እያሉ ለእኛ ቢሆንልን ኖሮ ከሲኦል ጉድጓድ እንወጣ ነበር ይላሉ። ሁለተኛም አብና ወልድ መንፈስ ቅዱስ አሉ። በበዓላችን ቀን ከሰባት አጽዋማት በቀር ጾማችሁን አትዋሉ፣ እንጀራ ብሉ እንጂ እህል ካጣችሁ አፈር ቅመሱ። እኛም በእውነት ለእናንተ የሕይወት ምግብ እናደርግላችኋለን። ይህንን ተአምር ሰምተው በዚህ ዓለም መታሰባችንን ለሚያደርጉ ሰዎች እኛ የሚገባ ዋጋቸውን በመንግሥተ ሰማያት እንሰጣቸዋለን። ገንዘብ እንኳን ቢያጣ በልቡ ተመኝቶ መታሰቢያችን ያድርግ። ደስታው የማያልቅና የማይፈጸም ወደሆነ ቦታ ከእነሱ ጋር ይገባል። ሁለንተናዋ በእሳት መጋረጃ ወደ ተጋረደች ወደ ኢየሩሳሌም ሰማያዊት ሄዱ። በታኅሳስ ወር የሚነበብ አንዱ ክፍል በእግዚአብሔር ቸርነት ተፈጸመ። በረከታቸውና ይቅርታቸው ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ተአምሪሁ ለአብ ወወልድ ወመንፈስ ቅዱስ በረከቶሙ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸውና የረዳትነታቸው ቸርነት በሆነ ለዘላለሙ ከሕዝበ ክርስቲያን ጋር ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ነው። ኤልማታ በሚባል ሀገር አንድ ሰው ነበረ። እሱም የሥላሴ ዝክርን ይዘክር ነበረ። በዓላቸው በቀረበ ጊዜ ያም ሰው የከበረች ዕለት እንደደረሰች አሰበና ያን ጊዜ ወደ ቤቱ ገብቶ ለሚስቱ ነገራት። እህቴ ሆይ፣ የሥላሴ የዝክራቸው ቀን እንደደረሰ አላወቅሽምን? አላት። ሚስቱም ባሏን ኤርምያስን፣ ኤርምያስ ሆይ፣ የሚጠጣውንና የሚበላውን አዘጋጅቻለሁ፣ ወጥ የምሰራበት ቅመም ግን አላገኘውም እንጂ አለችው። የአገሩ ሰዎች ጨው ያበድሩኝ ዘንድ ብለምናቸው ብድራቸውን እከፍል ዘንድ ምንም የለንም አሉኝ።
ለዝክራቸው ቀን ምን ምን እናደርጋለን አላት። አሳ አሰግር ዘንድ ልሂድ። ባሏ ይህን ከነገራት በኋላ ወርዶ ጤግሮስ ወደሚባል ውሃ ቀረበ። ልብሱንም ከባህር ዳር አኑሮ ወደዚያ ባህር ገባ። አሳ ያሰግር ዘንድ ከውሃው ውስጥ ሳለ በባህር የሚኖር አውሬ መጣበት። ያውም አውሬ አዞ ነው። ወደ እርሱ ቀርቦ ያንን ሰው ሊውጠው ወደደ። ያ ሰው ያንን አዞ አየው። ያን ጊዜ ያ ሰው እየጮኸ አብ ወልድ መንፈስ ቅዱስ አድኑኝ፣ ከአውሬው አፍ አውጡኝ፣ ዛሬ ያዳናችሁኝ እንደሆነ አገልጋይ እሆናችኋለሁ። ሁለተኛም ያንን አውሬ በጥርስ እንዳትነክሰኝ በአብ ወልድ መንፈስ ቅዱስ ስም አምልሃለሁ፣ ከእኔ ትርቅ ዘንድ አለው። ያም አርዌ በባህር ያን ጊዜ ሞተ። ይህንን ታምራት አይቶ በፍጹም ደስ አለው። ጌቶቼ ወይ በእውነት በእናንተ ያመነ አያፍርም፣ ከሞተም በኋላ ከሁሉም ነገር ታድኑታላችሁ አለ። እንደዚህ ብሎ ሲናገር አብ ወልድ መንፈስ ቅዱስ ተገለጹለትና ሂደህ የገለጽንልህን ለኤልማታ ሰዎች ንገር አሉት። ያም ሰው ጌቶቼ መልካችሁ ምን ያምራል አላቸው። እናንተስ የሚመስል ማን ነው? በባህር ካለ አዞ የሚያድንስ ማን ነው? አለ። ከዚህ በኋላ አብ ወልድ መንፈስ ቅዱስ ተሰውረውት ወደ ሰማይ አረጉ። ያ ሰው ተነስቶ እያደነቀ ወደ ሀገር ገብቶ በሀገሩ ላሉ ሰዎች ነገራቸው። የሥላሴ ሥራ ዕጹብ ነው፣ ድንቅ ነው። አሳ ለማስገር ጤግሮስ ወደ ተባለ ከባህር ውስጥ በገባው ጊዜ በውሃ ውስጥ ሳለሁ የባህር አዞ መጣ፣ ወደ እኔ ቀርቦ ሊውጠኝ ወደደ። በአብ ወልድ መንፈስ ቅዱስ ስም አማልክት። ያም አውሬ ያን ጊዜ ሞተ። አማልኩት። ያም አውሬ ያን ጊዜ ሞተ። የኤልማታ ሰዎች ይህንን በሰሙ ጊዜ በአንድነት እውነት ነገርን ያደርጋሉ፣ ሁሉም ማድረግ አይሳናቸውም አሉ። ከዚህ በኋላ ዝክራቸውን ዘከሩ። በሥላሴ በበዓላቸው ቀን ዶሮች ሁሉ አረዱላቸው። በጥር ወር በ7 ቀን ይህን ተአምር ተደረገ። የኤልማታ ሰዎች በጥንቃቄ አከበሯቸው፣ ስማቸውንም አመሰገኑ፣ ስማቸውንም ጻፉ። እኛንም በዚህ ዓለምና በሚመጣው ዓለም ሁላችን የክርስቲያን ወገኖች አድኑን ለዘላለሙ አሜን። የአብ ወልድ መንፈስ ቅዱስ ቸርነት ከሁላችንም ጋር ይሁንልን። እግዚአብሔር አምላካችን የቸርነቱን ስራ ይስራልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድነት የሚመለክ አምላክ ለሁላችንም የቸርነቱን ስራ ይስራልን። ሀገራችንን ሰላም ያደርግልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።